ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የደብረ ሮሃ ቅዱስ ላሊበላ አብያተ ክርስቲያንና ገዳማትን ተዘዋውረው ተመልክተዋል። በጉብኝታቸው አሸባሪው የህወሓት ቡድን በአካባቢው የንብረት ዘረፋና የተለያዩ ጥፋቶችን ማድረሱን የአካባቢው ነዋሪዎች ለአቶ ደመቀ አስረድተዋል።
የሴት መድፈርም አለ። የንብረት ዘረፋው ይሄን ያህል አይባልም። በጣም ሁሉ ሰው ተዘርፏል። አጠቃላይ ማንም የለ፣ እኔም ጭምር ተዘርፈናል። ድብደባውም መቶን አንዴ መቶን አንዴ ይፈጁት። ትልቅ የለም፣ ሽማግሌ የለም፣ ሕፃን የለም፣ ወጣት የለም። ደፈራውም ያው እግዚአብሔር ሲል አንዳንድ ጊዜ በሬታና በተው ሰው ካልሆነ በቀር የካህናት ሚስት ጭምር ብላ ሊደፍሩ ብዙ ታግለዋል። ቆራቢዎችና ሽማግሌዎችን ሁሉ ብዙ ብዙ ሊመፍር ሞክረዋል። እነዚያ ግን እግዚአብሔር ብሎ ብዙም ጥቃት አልደረሰም። ወጣቶች ግን በጣም አልቀዋል። የለበሰው ልብስ ማውለቅ ነው፣ የጫማን ማውለቅ ነው፣ ገንዘብን ማንጣ ነው። የሞባይል ብር፣ እህል ገበሬ አቅንቶ መሄድ አልቻለም። ገበሬ እህል አቅንቶ አይመለስም፣ ይቀሙታል። ከመንገድ ሲፈልጉ እነሱ እህሉን ቀምተው ይሸጣሉ። እህሉን ደግሞ ከሸጠ በኋላ መልሶ ብሩን ይቀሙታል።
አሸባሪው የህወሓት ቡድን ኢትዮጵያን ለማፍረስ ያልፈጸመው ጥፋት የለም ያሉት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን የሀገሪቱን የእምነት ተቋማት ባህል፣ ታሪክና ኢኮኖሚያቸውን በማውደም ደብዛውን ለማጥፋት ያገኘውን አጋጣሚ ሁሉ ተጠቅሟል ነው ያሉት።
የጭካኔ ጭካኔ በእኛ ታሪክ በዘመናችን ታይቶ የማይታወቅ የአርሶ አደሩን በሬዎች እንስሳት ካረደ በኋላ የበሬውን ስጋ ለማብሰል ሞፈሩንና ቀንበሩን እየፈለጠ ማብሰያ አድርጓል። ይሄ ትርጉሙ በጣም ጥልቅና ከፍተኛ ጭካኔ ማሳያ ነው። በመስክ ያለውን ሰብል፣ በጎተራ ያለውን እህል ሁሉንም ቋጠሮ ፈትሾ ዘርፏል። አንዳንድ ቦታ ላይ የተጣለውን ድንች ከመብቀሉ በፊት ሲደርስበት ማሳውን ቆፍሮ ድንቹን በከረጢት ቋጥሮ የወሰደ ዘራፊ ኃይል ነው። Livelihood የሰውን አኗኗር ከመሰረቱ ለመንቀል አንገት አስደፍቶ ለዘመናት ለማስቀረት የተደረገ ጥፋትና ርብርብ ነው።
ኢትዮጵያን ከሌላው ዓለም ለመነጠል እየተደረገ ያለውን ዘመቻ በመመከት በሁሉም ዓለም የሚገኙ ኢትዮጵያውያን በቃ በሚል ንቅናቄ እየተደረገ ያለው እንቅስቃሴ የሚያኮራ ነውም ብለዋል።
ኢትዮጵያን ከሌላው ዓለም የመነጠል ከፍተኛ ዘመቻ እየተካሄደ ይገኛል። ልጆቿ በሁሉም ማዕዘናት በሁሉም የፕላኔታችን ክፍል ከዳር እስከ ዳር እየተነቃነቁ በቃ በሚል ድምጽ ዓለምን እያንቀጠቀጡ ለኢትዮጵያ አቋማቸውንና ጥብቅናቸውን እያሳዩ ይገኛሉ። እዚህ በመሬት ሰራዊታችንና ሕዝባችን በየማዕዘኑ ትውልደ ኢትዮጵያውያንና ኢትዮጵያውያን የሚያደርጉት ንቅናቄ የኢትዮጵያን ልጆች በእጅጉ ያኮራል። መንግስታችን ከዚህ በላይ ኃላፊነት እንዲወስድ ሁሉንም ዋጋ እንዲከፍል አደራ ተጥሎብናል። በዚህ ጊዜ ይህን መስቀለኛ መንገድ ለመሻገር ይህን የጭካኔ ዘመቻና ጉዞ ሰብሮ ለማለፍ የበለጠ መተባበር፣ ክንዳችንን መዘርጋት፣ በአንድ ድምጽ መጓዝ ይኖርብናል።
አሸባሪውን ህወሓት በመደምሰስ ኢትዮጵያን ከፍ ለማድረግ በዘመቻው በግንባር ለተሰውና አካላቸው ለጎደለባቸው ወገኖቻችን ምስጋና ይገባቸዋልም ነው ያሉት አቶ ደመቀም።
በዚህ ደረጃ ህዝባችን፣ የኢትዮጵያ ህዝብ፣ መንግስታችን እና ሁሉም የጸጥታ አካላት ያደረጉት ርብርብ እዚህ ታላቅና ተቀደሰ ቦታ ላይ ሆኖ መመስከር መናገር በእውነቱ ትልቅ ቁም ነገር ነውና ለዚህ ያበቃችሁን፣ ለዚህ የተሰዋችሁ፣ ህይወታችሁን አሳልፋችሁ የሰጣችሁ፣ አካላችሁ የጎደለ፣ ህሊናችሁ የተጎዳ፣ ስብዕናችሁ የተገፋና የተደፈረ ሁሉ የሚካሰው በኢትዮጵያ ነጻነት ነው።
በአሸባሪው የህወሓት ቡድን ወረራ የተጎዱ የህብረተሰብ ክፍሎችን በአጭር ጊዜያቶች ውስጥ ለማቋቋም ከፍተኛ ጥረት ይደረጋልም ብለዋል።
በአጭር ጊዜ የመልሶ ግንባታ፣ የመልሶ መቋቋም ከነገ ጀምሮ የተቻለውን ያህል እርዳታ በየአካባቢው እንዲደርስ ከፍተኛ ርብርብና ጥረት ይደረጋል። በርቱ፣ ጠንክሩ፣ ተያይዘን እንዘልቃለን። ኢትዮጵያ ወደ ከፍታዋ ታመራለች።